እንተዋወቃለን ወይ ልንባባል በእሁድን በኢቢኤስ እንተዋወቃለን ወይ ሰዓታችን ላይ ነው የምንገኘው። ዛሬም ቀዝቀዝ ባለው በዚህ በክረምት ሶስት ጥንዶችን ይዤላችሁ ወደ እናንተ መጥቻለሁ። እንግዶቻችን እንኳን ደህና መጣችሁ።
እንኳን ደህና ቆየሽን።
በጥበቡ ዓለም ምን ይባላል መሰላችሁ? ከአንጋፋ እስከ ወጣት ይባላል አይደል? ዛሬ I think አንጋፋ ባለትዳሮችም ያሉ ይመስለኛል። ወይስ ተሳስቻለሁ? እኔ?
አልተሳሳትሽም።
እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
እንዴት ተዋወቃችሁ? ምን ያህል ጊዜ በትዳር አስቆጠራችሁ? ከማለቴ በፊት እናንተ ልተዋወቃችሁ። ከዚህ ልጀምር። አይ ከአንጋፋዎቹ ልጀምር።
እኔ ዳምጠው ብላታ እባላለሁ።
እሺ፣ ባለቤቶ?
ነጻነት አዲስ እባላለሁ።
ነጻነት አዲስ። እሺ፣ እናንተስ?
እኔ መክብብ ስንታየው እባላለሁ።
መክብብ ስንታየውና ራሄል ከበደ።
ራሄል ከበደ።
ኢየሩሳሌም ፍቅሩ።
ኢየሩሳሌም ፍቅሩ።
ፍቅሩ።
መስፍን ተክለወልድ።
መስፍን፣ እንዴት ተዋወቃችሁ? ምን ያህል ጊዜ በትዳር አስቆጠራችሁ የሚለው ነው ጥያቄ የሚጀምረው። ያው ከነጋሼ ነው የምጀምረው።
የተዋወቅነው ያው ክፍለ ሀገር ነበር የምንሰራው። ሙያችንም አንድ አይነት ሙያ ነው።
የት አካባቢ ነበር ማወቅ የሚቻል ከሆነ?
ባሌ ክፍለ ሀገር ነበር የምንሰራው።
እሺ።
በሙያችንም በዛን ሰዓት ነርስ ነበር።
ሁለታችሁም?
ሁለታችንም።
ይገርም ነው።
እና እንዴት ተዋወቅን? እሷ በግብርና የአጋርፋ ሁለገብ ገበሬዎች ማሰልጠኛ የሚባል ነበርና ከእኔ ከምኖርበት almost ወደ 39 40 ኪሎ ሜትር እዛ ተመደበች እጣ ከጅማ ዩኒቨርሲቲ ተመርቃ። እኔ ደግሞ ጤና ጣቢያ ነው የምሰራው ሮቤ የሚባል። ከዛ እነሱ ሶስት አራት አይበልጡም። እዛ ጋር የሚገባው ተማሪ ደግሞ ወደ 3000 4000 ነው፣ ያንሳሉ ለዛ። ስለዚህ ከኛ ጤና ጣቢያና ከጎባ ሆስፒታል በአበል ለአንድ ወር እንሄዳለን። እዛ ስንሄድ ተዋወቅን። Actually አንድ ሰፈርም ነን። እንደዚህ በቅርበት አንተዋወቅም እንጂ አንድ አካባቢ ነን። በጣም ቅርብ ቦታ።
መጀመሪያም ከትምህርት ቤቱ በፊት።
መጀመሪያም ግን አንተዋወቅም። እሷ ከኔ ትንሽ ያው ታንሳለች እና በዛን ሰዓት አንተዋወቅም። ግን እሷ ተመርቃ ስትመጣ እኔ ተመድቤ እዛ ለአንድ ወር ስሄድ ያው የዛን የባሌን ልጆች ታስተናግዳለች በደንብ፣ ምሳ ምናምን ትጋብዛለች። ጥሩ ልጅ ናት። በዛ እየተቀራረብን፣ አዎ ተቀራረብን።
ጥሩ ልጅ ናት።
እዛ ስትመጣ ያው ማግባት እንደነበረብኝ ከቤተሰብም ከእኔም ጫና ነበርና ለአንድ ወር እረፍት ወስዳ እዛ እኔ የምሰራበት ቦታ ላይ ትመጣለች በአበል ልትሰራ የግል ክሊኒክ። ከዛ ትታመማለች። ትታመምና ሰባት መርፌ ይታዘዝላታል። ከዛ ሰባት መርፌ ቅርብ ስለነበርኩ ሞተርም ምናምን ስይዝ ስለነበር ጠዋትና ማታ እየሄድኩ መውጋት ጀመርኩ።
እጄ ላይ ጣለሽ ማለት ይሄ ነው።
አዎ። ከዛ በካሴት ሙዚቃ ምናምን ጠየቀችኝ። የኃይልዬ ካሴት አመጣው። የዳንኤል ጌዲዮን ደግሞ አዲስ ወጥቶ ነበር ገዝቼ ሰጠው። በዛ እያልን እያልን አዎ፣ እሱን ትዝ ይላታልና ገዝቼ ያንን ደግሞ አዲስ ሰጠውኝ።
ኃይልዬ ታደሰ ነው።
ከዛ ስትጨርስ መርፌዋን መጠያየቅ ጀመርን።
እስቲ ወደ ባለቤቱ ልምጣና ወይዘሮ ነጻነት ከዛ ውስጥ አንቺ ልበል አንቱ ልበል? ለአንቺ አንቺ ልበል?
አንቺ በይኝ። አዎ።
እሺ። ስለዚህ ወደ አንቺ ልመጣ ነው። በዛን ሰዓት ካሴቱን ሲሰጡሽ ምን ነበር የሚሰማሽ?
ያው ሁላችንም አዲስ ሙዚቃ ሲወጣ attention ኣችን ወደዛ ይሳባልና ያንን ተረድቶ ይመስለኛል።
የዛን ጊዜ እኮ ሙዚቃ አይረሳም። ጊዜው መቼ ነበር? በዛው የምናንሳው።
95።
95።
95።
አዎ፣ 95 ዓመተ ምህረት።
By the way ዛሬ ልክ 19 ዓመታችን ዛሬ ሐምሌ 10 97 ነው ጋብቻ የፈጸምነው።
ከተጋባችሁ። ስለዚህ ዛሬ 19 ዓመታችሁ።
19 ዓመታችን ዛሬ።
ታዲያ እንኳን አደረሳችሁ። መቼስ ምንም ባናዘጋጅ ስላላወቅን cheers ብለን ነው የምንጀምረው። አንጋፋዎቹ ያልኩት እኔ እኮ በምክንያት ነው። እሺ፣ እንኳን አደረሳችሁ። ከተዋወቃችሁ ከስንት ጊዜ በኋላ ተጋባችሁ ማለት ነው?
ከ2 ዓመት በኋላ።
ከ2 ዓመት በኋላ ከነ ትውውቃችሁ 21 ዓመት ማለት ነው።
95 ተዋወቅን፣ 97 ተጋባን።
በጣም እነ ኢየሩሳሌምስ?
እኛ የተዋወቅነው 97 ማነው 87 ዓመተ ምህረት ነው ተማሪ እያለን።
ወይኔ በገዙ ሞት የእነሱን እኔ አንጋፋ ስል እናንተ ማለት የእናንተ የቀደመ ሆነ እንዴ?
87 ዓመተ ምህረት ነው የተዋወቅነው። ጓደኛዬ ጸበል ጠርታኝ ማርያምን ጸበል ቀምስ ስሄድ ነው የተገናኘ ነው። ያው የተዋወቅነው። እኔ የስምንተኛ ክፍል ተማሪ እያለሁ እሱ ዘጠነኛ ክፍል ተማሪ እያለ ማለት ነው የተዋወቅነው። ከዛም ያው 5 ዓመት በጓደኝነት ቆይተን አሁን 24 ዓመት በትዳር አጠቃላይ 29 ዓመታችን ነው በትዳር ከተዋወቅም ማለት ነው።
29 ዓመታችን ነው በትዳር።
የ24 ዓመት ልጅ አለችን። ተመርቃ ስራ ጀምራለች። ሁለት መንታ ልጆች አሉን፣ ወንድና ሴት፣ 10 ዓመታቸው።
እኔ የምላችሁ ለጋብቻ ደርሶ ነበር እድሜያችሁ ስትጋቡ?
እኔ እንጃ አናውቅም የዛኔ እንዴት እንደሆነ። ያኔ ተማሪ እያለን ነው ትልቋ የተወለደችው።
እኮ ስንተኛ ክፍል?
እኔ ስምንተኛ ክፍል ተማሪ ነኝ። 17 ዓመት ምናምን 16 ዓመት በሆነ ነው የዛ ጊዜ። እንዲህ በትዳርም ሆነ አብረንም ጓደኛ እያለን ፈታ ያለን still አሁን ድረስ ማለት ነው። የራሳችን ጊዜ አለን፣ የልጆቻችን ጊዜ አለን፣ የስራ ጊዜ አለን። እንደዛ ማለት ነው። በቃ እየተዝናናን ነው ማለት።
እስቲ እሷን ነገር በደንብ ተንትኛት። ለምን መሰለሽ ብዙ ሰው ከተጋባ በኋላ መጀመሪያ ፍቅረኛ ስትሆኚ እስኪመቻች ድረስ confirmation እስኪገኝ ድረስ 24/7
አይ እኛ ስንጀምርም እንደሆነ
ብዙ ሰዓት አብሮ ያሳልፉና ልክ ትዳር ሲሆን ግን በቃ ቤት ስሄድ አገኛታለሁ፣ ቤት ስሄድ አገኘዋለሁ ተብሎ ሰው ይዘናጋል።
አይ
እና እናንተ እንዴት ነው እስቲ የምታደርጉት?
እንደዛ እኛ ይኸውልሽ አሁን እኔም ስራ አለኝ እሱም ስራ አለው።
ጥሩ ነው ልምዱ።
Field ነው የሚሰራው በብዛት field ሰራተኛ ነው። እኔ ደግሞ ጤና ጣቢያ ላይ ነው የምሰራው። ጠዋት አሁን ለምሳሌ field ካልሄደ ጠዋት ስንነሳ ደህና አደርክ ይስመኛል፣ ደህና አደርሽ እንሳሳማለን።
እሰይ
ስንለያይ service የእሱ service እስከሚመጣ የኔ service ነው ቀድሞ የሚመጣው፣ የእሱ service ከኋላ ነው የሚመጣው። ስንለያይም service ቦታ ያውቁናል። ተሳስመን ነው የምንለያየው።
ሰው አይገርመውም ግን
አይ በጣም ነው የሚገረሙት ማለት ነው።
እጅግ በጣም
ተሳስመን ነው የምንለያየው። Service ውስጥ ገባሽ እደውላለሁ፣ ስራ ገባ ይደውላል፣ ስራ ገባው እደውላለሁ፣ ጀመርኩኝ ይላል፣ ጀመርኩ እላለሁ። ምሳ በላሽ እንደውላለን፣ ቁርስ በላህ እደውላለሁ። እንደዛ እስከ እራት እስከምንገናኝ ማታ እንደዋወላለን።
ትደዋወላላችሁ። እኔ የምላችሁ ይሄ ሁሉ 29 ዓመት ሙሉ የነበረ ነው፣
29 ዓመት ምንም የተለየ ነገር የለም።
ምንም የተለየ ነገር አያውቅም።
ተቋርጦ አያልቅም አያልቅም።
ጸብ የለንም፣ ተጣልተንም አናውቅም። ሽማግሌ በመሀላችን ገብቶ
ተይ እኔ ተጣልተን አናውቅም አልስማማባት።
በእውነት
ለምን መሰለሽ ተጣልተን አናውቅም ሽማግሌ ላይገባ ይችላል፣ ግን ቤት ውስጥ ጭራሽ ተጣልታችሁ አታውቁም እኮ።
አዎ ጸብማ አለ፣ ግን እንደዚህ አኩርፈን ተጣልተን አድረን አናውቅም።
እንዴት ነው የምትታረቁት? እስቲ እሱንም እንስማ።
የምንታረቀው እንዴት መሰለሽ፣ በቃ እስከምንተኛ ራሱ አንጠብቅም። 4 ሰዓት ነው የምንተኛው። ልክ 4 ሰዓት ወይ 3:30 ላይ ምናምን ቀና ብሎኝና አፍንጫሽ እንዳልልሽ ይለኛል። በለኛ በዚህ እንላቀና እንገባለን ማለት ነው። እንደዛ እንጂ ተጣልተን ራሱ አናድርም፣ አንተኛም እንደዚህ ተጣልተን በእውነት እውነት ነው
ተይ ግድ የለሽም ለማስታወስ ሞክሩ።
በባህሪ እኔ ራሱ ጸብ አላሳድርም።
ጸብ አያሳድርም ሲጀምር።
ጸብ ካሳደርሽ ሶስተኛ ወገን አመጣሽ ማለት ነው።
ከዛ ሌሊት አትታረቃት ይለኛል ሴጣኑ ይልና አያሳድረኝም። ማታ ነው የሚታረቀኝ።
ይሄ እኮ በጣም ደስ የሚል ነገር ነው። እውነት 29 ዓመት በጣም ረዥም ጊዜ ነው በትዳር።
አዎ 29 ዓመት
እውነት ለመናገር በልጅነት ነው የምትተዋወቁት።
በልጅነት ነው።
ምናልባት ባልበሰለ ሰው ባልበሰለበት በሚባል እድሜ ነው የምትተዋወቁት እና ይሄን ያህል ዓመት እዚህ መድረሳችሁ ደስ ይላል።
አዎ
ልጆቻችሁ ምን ይላሉ?
እንግዲህ ትልቁ አሁን 24 ዓመቷ ነው።
አይ
ተመርቃለች፣ marketing ስራ ይዛለች። ግን በቃ እንደናንተ የሆነ ባል ፈልጉ ትላለች። ከየት እናምጣኛ በእኛ ጊዜ ማለት ነው። በእውነት እሱ እኔን ሲያገኝ የጋበዘኝ መጀመሪያ እንትን ነው፣ ይቺ ጮርናቄ የለም
ፓስቲ
ፓስቲ
ፓስቲ 5 ዓመት ፓስቲ ነው የምበላው እኔ ማለት ሌላ ነገር ተጋብዤ አላውቅም።
በኢየሱስ።
ስለ እውነት ነው የምልሽ
ስለዚህ 5 ዓመት ሙሉ የጋበዘች ፓስቲ ነው።
ፓስቲ ነው በቃ ማለት ተማሪ ነበርን፣ ያኔም ደግሞ ልጅ ነበርን።
የሚፈለገው የሚወደደው እሱ ነበረ።
እንዲህ ወጣ ያለም ባህሪም ስለሌለን ብርቄ ነው በቃ ብስኩት ልዘጋብዝሽ ካለኝ በቃ ሮጥ እናወጣለሁ ከቤት።
ሻይ ያልጨመረበትም ሚሪንዳ ምናምን
ሻይ የለውም መንገድ ለመንገድ እሱን ከልደታ ሜክሲኮ ድረስ አንድ እንጨርሳለን። ለሁለት በቃ እንለያለን።
አንድ ነው የምትለው ለሰው እሷ።
አዎ
ወይኔ ከ5 ዓመት በኋላ ግን ግብዣው ከፍ ሲል ወደ ምን አደገ?
ከ5 ዓመት በኋላ የመጀመሪያ እንትን ስንል ሆድዬ ሆድዬ ነው የምንላት by the way ትልቋ ልጃችንን ሆድዬ ተረገዘች። ትልቋ ማለት ምንም ሳናቅ። ከዛ እሱን ኧረ እኔ ወስፋት ነው መሰለኝ እያልኩ ብዙ መድኃኒት ወስጃለሁ። ብዙ መድኃኒት ወስጃለሁ። በእውነት አሁን እየሰማችኝ ከሆነ ማለት ነው። እና ታውቃለች፣ ነግሬያታለሁ። ልጅ ስለነበረ ማለት ነው እንደዚህ አይነት ነገር ይከሰታል ብለን አናውቅም። እና የቦሄ ዕለት ነው የተወለደችው። ሰው ሙልሙል ይዞ ሲገባ እኔ ያው ልጄን ይዤ እንደ ሙልሙል ወደ ቤት ገባሁ እልሻለሁ።
ይዘሽ ዘለልሽብኛ። እኔ እኮ ጥያቄ ከጠየኩ አልረሳም።
አዎ
ከፓስቲው በኋላ የመጀመሪያ ግብዣው ከ5 ዓመት በኋላ ገቢ ሲዳብር ምን ነበረ?
የመጀመሪያ ግብዣው ምን ነበረ? ጥብስ ነው የጋበዘኝ።
ኧረ በአንዴ ከፓስቲ ወደ ጥብስ።
አዎ ማለት ስራ ሲይዝ ስራ የመጀመሪያ ስራ ያዘው ሲጀመር እኔ ለነገሩ ትንሽ ወጣ ብዬ ነበረ፣ ወደ አረብ ሀገር ሄጄ ነበረ።
እሺ፣
አዎ እዛ አረብ ሀገር ሄጄ ትልቋን ለማሳደግ አረብ ሀገር አንድ 5 ዓመት ሰርቻለሁ።
እሱን ሁሉ ጠብቃችሁ ነው እዚህ የደረሳችሁት።
አዎ ከዛ ስመጣ ነው ተጋብተን እንደገና እነዚህ የተወለዱት መንትዮቹ ማለት ነው። የመንትዮቹ ክርስትና ዕለት ነው እኛ ቀለበት ያደረግነው።
ከዛ ሁሉ ዓመት በኋላ
አዎ አሁን እነሱ 10 ዓመት ሊሆናቸው ነው። አሁን ጥቅምት ሲመጣ 10 ዓመታቸው ወንድና ሴት ነው።
ይሄ በእውነት ለብዙዎች በጣም ትልቅ ትምህርት ነው። በጽናት ተጠባብቃችሁ ከዛ በኋላ ትልቋ ልጃችሁን እሱ ነበር የሚያሳድጋት
አዎ እሱ ነበር የሚያሳድጋት። እናቴ ጋር ነው ያደገችው።
አያቷ ጋር ሆና።
እኔ እናት ጋር ነበር እየደወለች የት ነህ ይዟት የሚወጣውም እሷን ነው። ማንም ያውቃል ማለት ነው። ማንም ብትጠይቂ ባይዘው የሊያ ጎረቤት ነን።
ሊያ።
ሊያ አዎ የእነማን ጎረቤት ነን።
የኢቢኤስ 3 የኛ host ናችሁ።
አዎ የልደታ ልጅ።
ኧረ ልደታ ልጆች ናችሁ ማለት ነው። ኧረ እነ መክብብ
2009 ላይ ነው የተዋወቅነው። አንድ አመት በያው በጓደኝነት ኖርን። ከዛ 2010 ላይ ተጋባን።
አሁን 2016።
2011 ላይ ደግሞ የመጀመሪያ ልጃችንን ወለድን።
እሺ አሁን 16 ነው ያለነው። እንዴት ተዋወቃችሁ?
የተዋወቅነው እኔ ሱቅ ነበር የምሰራው፣ እሷ ልብስ ቤት። ተደጋጋሚ ጊዜ በቃ ወደድኳትና እየሄድኩኝ መግዛት ሳልፈልግ መግዛት ጀመርኩኝ።
ገንዘብ መጨፍጨፍ ጀመር። እሺ ተረዳችሁ ታዲያ እሷ?
ተረዳችኝ። ያው ጊዜ አልፈጀችም። አንድ አመት ግን ያው ታገልኩኝ።
ኧረ እባክህ ረዥም ጊዜ ነው፣ አንድ ዓመት ልብስ እየገዛ ስለሆነ ማለት ነው። ዝም ብሎ መመላለስ እኮ ችግር የለም።
በየሳምንቱ እሑድ በቃ ዝም ብዬ እየሄድኩ እገዛለሁ ልብስ።
በስመ አብ። እርግጠኛ ነኝ እሷን ካገባ በኋላ መግዛት አቆመሃል። ያን ሁሉ ብትለብሰው ረዥም
እያጠበችልኝ እነሱን ነው የምለብሰው። ከዛ
እነሱን አይደል? ከዛ በኋላ አልተገዛም። ይሄ ነው እንግዲህ ደስ የሚለው ለቤቱ ማቃወስ ነው ካልሆነ አይደል ራሄል?
አዎ እውነት ነው።
እንዴት ነበር ሲመጣ ተረድተሽ ነበር? ገብቶሽ ነበረ?
አዎ ሲመላለስ ከጊዜያቶች በኋላ ያው እኔም እየወደድኩት መጣሁኝ ጸባዩን። ከዛ በኋላ በቃ
ቅናሽ ታደርጊለት ነበር ለመግዛት ሲመጣ?
አላረግለትም፣ ስራ ነው።
ይች እና ቢሆን ሳላሳዘነሽም ሲመላለስ። ይሄን ያህል እኔና እናንተ ከተዋወቅን ደግሞ መጀመሪያ ዛሬ ማንን ነው ማስወጣው? ሚስቶችን አይሻልም? ምን ይመስላችኋል ሚስቶች? እሺ ባሎች ሚስቶችን ሸኘን ከእናንተ ጋር ቆይታ ልናደርግ ነው። ወደ ጥያቄ ከማለፌ በፊት ግን ክረምት ለየት ያለ ወቅት ነው፣ የዝናብ ወቅት ነው፣ ቀዝቀዝ ያለ ወቅት ነው እና እስቲ የምታስታውሱት ጊዜ ወይ ክረምት ሲመጣ የምትናፍቁት ምንድን ነው?
እኔ ድንች ተቀቅሎ በሚጥሚጣ
የተቀቀለ ወይኔ ቂቤና በርበሬ ተደርጎ ወይ አሁን ከባድ ሰዓት ላይ ነው ያነሳው ይሄን ነገር።
በዳጣው
ስለዚህ የሚናፍቀ የተቀቀለ ድንች በሚጥሚጣ ተሰርቷል፣ ቤት ተዘጋጅቷል።
እውነት ነው። አሁን ራሱ እስከምወጣ ጨንቆኝ ነበር። ውጪም ቢሆን ከቤት ካልተዘጋጀ
ኧረ እባክህ እርጥብ ቤት ይኖራል ደግሞ አይደል? አዎ ቤት ታዘጋጃለች ራሄል።
አንዳንዴ።
እውነት አሪፍ። አቶ ዳምጦስ
ክረምት ሲመጣ ያው አንደኛ መስከረም መዳረ እንትን መምጫውን ይጠቁመናል።
አዲስ ዓመት መምጫውን
አዲስ ዓመት መምጫ በዓል አለ፣ የልጆች ትምህርት ቤት አለ። እነ ጳጉሜ በዛ ላይ ያሉ free እንትኖች እነሱ አሉ።
በነፃ ግልጋሎት የሚሰጥባቸው ቀኖች
አዎ እነሱ አሉ። ሌላው በክረምት ጊዜ ሞቅ ለማድረግ በቆሎ ጥብስ ትዝ ይለኛል። ያው ገጠርም ሆነን እዚህም ሆነን እንጠቀማለን። ንፍሮ እንደዚህ ሞቅ ያደርጋል እየተባለ
ግን እርስዎ ከምንም በላይ የሚያስታውሱት ወጪውን ውሻ
ወጪ ነው በጣም። መስከረም ወር ገዳይ ነው እስከ መስቀል ድረስ አስቢው።
በቃ በዓል ነው፣ ትምህርት ቤት ነው፣ የትምህርት ቤት ክፍያ ነው፣ የልጆች እቃ ነው።
በተለይ በአሁን ሰዓት። አዎ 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 አልጨረስንም፣ ገና እያስተማርን ነው እኛ።
እየደረሱ ነው ልጆቹ።
ሶስት ልጆች አሉ። አንዱ 12ኛ ተፈታኝ next ወደ 12 አልፏል።
አይ ደርሷላ።
አንደኛው 17 ዓመቱ ነው። ሁለተኛው 14 ዓመቱ ነው፣ ወደ 8 አልፏል። የመጨረሻዋን በል I don't know ሴት ናት። እሷ ደግሞ ወደ አንደኛ ክፍል አልፋለች። 7 ዓመቷ ነው። እና በጣም አዎ በጣም ጎበዝ ተሸላሚዎች ልጆች ናቸው።
ስለዚህ እየደረሱ ነው። ትልልቆቹ ሁለቱ ደርሰዋል።
በጣም የምንመካባቸው ልጆች ናቸው። በጣም በእነሱ ደስተኞች ነን።
ዋናው ወጪ ወጥቶባቸው ደስተኛ ካረጉ ምን ይፈለጋል ከዚህ በላይ?
አዎ በቃ የፈለገ ይወጣል።
መስፍን
እኔ ያው ክረምት ሲመጣ በጣም ደስ የሚለኝ ነገር ቢኖር ማታ ከስራ ስመጣ በቆሎ ገዝቼ ገብቼ ራሳችን ከሰል አያይዘን ከልጆቼ ጋር እሷን ሳንጨምር ጠብሰን እሷን ስንጠብቃት ነው አብዛኛውን ጊዜ የምናሳልፈው። ብዙ ጊዜ አብዛኛውን ጊዜ ቅድሚያት ምገባው እኔ ነኝ እና እሷ 1 ሰዓት ነው አካባቢ ነው የምትደርሰው፣ Public ተጠቃሚ ስለሆነች ማለት ነው።
ቀድመህ ነው የምትገባው አንተ? አዎ
Field ስሆን ደግሞ ያው የኔን ደግሞ እሷ ተክታ ትሰራለች። ክረምትን በፍቅር ነው በቃ።
በቆሎ ነው የማትረሱት። አዎ እንደሱ ባይኖር ኖሮ እንዴት እንወጣው ነበር አይደል?
አዎ፣ እሷ ደግሞ ያው ድንች ሰላጣ የሚባል ነገር ትወዳለች።
ዝናቡንና ብርዱ
ድንች ትቀቅልና በቃሪያ በሽንኩርት የሚያቃጥል ነገር ማታ ማታ እሱን ነው በቃ።
ቆንጆ ነው ደግሞ።
አሁን ልጆቿም እሷን ተከትለው እነሱ አይ ያው ምን ይሰራላችሁ ብትያቸው የሚጠይቁት እሱን ስለሆነ።
እነሱም ይሰራሉ እንደዛ። ድንች ሰላጣ።
አዎ በቃ ድንች ሰላጣውን በጣም በፍቅር ይወዱታል እነሱ።
ክረምት ይሄ ነው የሚናፍቅ ማለት ነው።
ክረምት ሁለት ክረምት ላይ የልጄ ልደት ቀን ስለሆነ ቡሄ ሲመጣ ልደት በፊት ሆያ ሆዬ ነበር የምናፍቀው።
አዎ
አሁን ግን እሷ ስታድግ ለእሷ የምሰጠው ስጦታ ነው የሚያሳስበኝ።
አሪፍ ነገር ነው እኮ ልጆች አድርገው እንደዚህ ሲሆን ደስ አይልም?
እጅግ በጣም ተደስታ።
እሺ ወደ መጀመሪያው ጥያቄ ላልፍ ነው። የመጀመሪያው ጥያቄ ባለቤትህ ብዙ ጊዜ ምን ረሳሁ ልትል ትችላለች? ውይ እንትን ረሳው ምን የሚሉት ነገር ምንድን ነው? ከነ አባባሉን ያልኩላችኋል ሴቶች የሚሉበት ስልክ።
ስልክ።
እሺ አቶ ዳምጣ?
ቦርሳ ረስታ ልትሄድ ትችላለች።
ቦርሳ።
አዎ።
እሺ
እኔ ስልክ ቢሆን።
መስፍን? ስልክ ይሁን። እሺ ስልክ፣ ቦርሳና ስልክ። እሺ ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ ባለቤትህ ምን መጠየቅ ስትፈልግ ፈገግ ትላለች?
የምትፈልገውን እቃ የምገዛበት ፍራንክ።
ፍራንክ ስትጠይቅ።
አዎ።
እሺ አቶ ዳምጦስ?
ስራ ለማዘዝ እንግዲህ ለማዘዝ በለው።
ስራ ለማዘዝ። እሺ ስራ ለማዘዝ። እሺ መክብብ?
እኔ ያው ብር ስትፈልግ ማሬ ብላ ፈገግ ብላ ነው የምጠይቅ።
ማሬም አለበት። ፈገግ ብላ ማሬ ትላለች። እሺ ስለዚህ ገንዘብ ስትፈልግ። እሺ ወደ ሶስተኛው ጥያቄ ላልፍ ነው። ባለቤትህ ብዙ ጊዜ ለነገ ብላ ምን ታሳድራለች?
ወጥ።
ወጥ ለነገ ብላ። እሺ አቶ ዳምጣ?
ምግብ።
እሺ
ያው የልጆች ቁርስ።
የልጆች ቁርስ። እሺ የመጀመሪያ ዙር ጥያቄዎቻችንን ጨርሰናል። ሚስቶችን ወደ ውስጥ እንጠራና የእነሱን ምላሽ እንሰማለን። እሺ ሚስቶች እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
እኔ ጥያቄ ከመጀመሪያ በፊት ምን አደርጋለሁ? ፍቅራችሁን ተገላለጹልና ከዛ በኋላ ነው፣ ከፍቅር በኋላ ነው ደግሞ ወደ ጥያቄ የሚገባው። ስለዚህ ከእናንተ ነው የምጀምረው መስፍን።
እሺ የኔ ውድ እጅግ በጣም እወድሻለሁ፣ አፈቅርሻለሁ፣ አከብርሻለሁ። ዘላለም እድሜና ጤና እንዲሰጠኝ አምላክን እማጸንልሻለሁ።
የኔ ውድ በጣም አመሰግናለሁ። የኔ ፍቅር በጣም ነው የምወድህ፣ በጣም ነው የማከብርህ። እኔ የልጅነት ባሌ ነህ። በጣም ነው የማከብርህ። እድሜና ጤና ይስጥ። አብረን እናርጅ።
አረጃችሁ እንጂ 29 ዓመት እንዴ! እሺ አቶ ዳምጣ?
እሺ እንግዲህ ነፃነት ማለት ያው ቤቴ ማለት ነች። ቤት ማለት ቆርቆሮም አለ፣ ደሳሳ ጎጆም አለ፣ የሸራ ቤትም አለ ውጭ የሚታደርበት። ስለዚህ እነዛ ደግሞ ሀብታሙንም ድሃውንም ወፍራሙንም ቀጭኑንም ክፉውንም ደጉንም በሽተኛውንም ጤነኛውንም ብዙ ነገር በቃ የሚይዝ ነው ቤት ማለት። ነፃነት ማለት እውነት ለመናገር ያው ጠንካራ ሰው፣ ለልጆቿ ሟች፣ ለትዳሯ ሟች፣ ለስራዋ ሟች፣ ጠንካራ የሆነች ናትና እስከ ዛሬም እንደዚህ ጠንክረን አብረን ተያይዘን የዘለቅ ነው። በጥንካሬዋ ከውጭ እንትኗ የበለጠ የውስጥ ውበቷ ነው። በእውነት ለመናገር የውጯ እንትን ነው ማለት አይደለም። የውስጧ ደግሞ በጣም የበለጠ ነው እና በጣም እንደ እንትኗ እንደ እድሜዋ አይደለችም። በጣም ጠንካራ ሰው ነች። በትምህርቷም በጣም ጎበዝ ነች። በስራዋም ጎበዝ ነች። እና እግዚአብሔር እድሜና ጤና ይስጥሽ። እንደው እነዚህ የምትወጃቸውን ልጆች ውጤት ለማየት ያብቃሽ። ከአንቺ በፊት እና ከልጆቻችን በፊት እኔን ነው የምለው።
እሺ፣ አመሰግናለሁ። የልጆቼ አባት ነው፣ የትዳር አጋሪ ነህ። በጣም ወዳለሁ። ረጅም እድሜና ጤና እንዲሰጥ እመኛለሁ። የልጆቻችንን ወግ ማዕረግ አብረን ሳንለያይ እንድናይ እግዚአብሔር ፈቃድ ይሁን እላለሁ። አመሰግናለሁ።
አሜን። መክብብ?
በጣም እወድሻለሁ፣ አፈቅርሻለሁ፣ አከብርሻለሁ። ኑሪልኝ። ሌላ ምን?
ራሄልስ?
የልጆቼ አባት በጣም ነው የምወድህ፣ በጣም ነው የማፈቅርህ። ረጅም እድሜና ጤና ይስጥልኝ። አመሰግናለሁ።
አሁን ገባችኋል። እንደ ልቤ ብጠይቅ ከዛ በኋላ አያሳስበን አይደል? እሺ፣ ወደ መጀመሪያው ጥያቄ አልፋለሁ። የመጀመሪያው ጥያቄ ባሎችን የጠየቅነው ባለቤትህ ብዙ ጊዜ ምን ረሳሁ ልትልህ ትችላለች ብለን ነበረ። ራሄል ከአንቺ ይጀምራል።
ያው ስልክ ነው የሚለው።
ስልክ ነው። እሺ አሳይልኝ። ወይዘሮ ነፃነት?
ዶክመንቶች እረሳለሁ፣ ያስቀመጥኩት ዶክመንቶች።
ዶክመንቶች አሳዩልኝ። አቶ ዳምጠው። ቦርሳ ነው ያሉት። ኢየሩሳሌም?
እኔ ብዙ ጊዜ ረሳው የምለው ስልክ ነው።
ስልክ አሳይልኝ። ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ ባለቤትህ ምን መጠየቅ ስትፈልግ ፈገግ ትላለች ነው። ከወይዘሮ ነፃነት ነው የሚጀምረው።
ገንዘብ።
ገንዘብ። አቶ ዳምጠው አሳዩልኝ። ስራ ለማዘዝ ስትፈልግ ብለዋል። እሺ ኢየሩሳሌም?
የኔ ውድ ብዬ ካልኩት ብር የለሽም መሰለኝ ይለኛል እና ብር ነው የሚመስለው።
ስለዚህ ብር ነው የሚመስልሽ። እሺ፣ አሳይልኝ።
ፍራንክ።
አዎ ብር ነው። ራሄልስ?
ያው ገንዘብ ነው።
ገንዘብ ነው። እሺ አሳይልኝ። ብር። እኔ የምለው ብር ለብር ብቻ ነው ግን ፈገግ መባል ያለበት ግን እንዴ? ቁጭም
አንዳንዴ ሲጎልባት ትጫወለች።
ሲጎል ነው።
አይደል?
አዎ።
እንዴት ነው የምትይው? እስቲ በእናትሽ።
አይ ቤት ሲጎል ያውቃል፣ እነጫነጫለሁ በጣም።
ምን ትያለሽ?
የሆነ ነገር ጎሎሻል ማለት ነው ምናምን።
ምን ትያለሽ እስቲ?
ማለት ሳሚን ሲለኝ ራሱ አልሰማውም።
ደህና አደርክም ደህና ዋልክም የለም።
አልልም። ከሌለ
ደህና አደርክ ደህና ዋልክ ሳንባባል አልሄድም ያልሽኝ እዚህ ጋር ስታመጪው
በጎደለ ሰዓት ነው የምልሽ። እሱ ስንነሳ ማለት ነው ሰላም ያሳደርገን ሰላም ዋለን ብለን ነው።
በጎደለ ሰዓት አዎ፣ አልፎ አልፎ ይኖራል።
ሲጀመር eve ራሱ አሁን ለምሳሌ በዓል ነገ ከሆነ ከሌሊቱ 6 ሰዓት alarm እንሞላለን እንኳን አደረሰን ለመባባል ማለት ነው።
እኔ አላ
በእውነት።
አራት ጠሉት ጠላታችሁ ምን ይሰራል? መጣላት ደግሞ ምን ይገኛል ከጸብ? ወደ ሶስተኛውና የመጨረሻው ጥያቄ አልፋለሁ። ሶስተኛውና የመጨረሻው ጥያቄ ባለቤትህ ብዙ ጊዜ ለነገ ብላ ምን ታሳድራለች ነው።
ለነገ ብዬ ምግብ ነው በቃ ማስቀምጠው ለልጆቼ።
አሳይልኝ።
አዎ ለልጆቼ ምግብ ነው።
ያው ቁርስ ምግብ። ወይዘሮ ነፃነት?
የኔም ተመሳሳይ ነው፣ ምግብ ነው።
አሳዩልኝ። ምግብ። ራሄል?
እኔም እንደዛው።
ምግብ።
ምግብ ነው የሚሆነው።
እኔም እንደዛው ብላለች። አሳይልኝ። እሺ። ወጥ። ሶስታችሁም አግኝታችሁታል። እሺ የመጀመሪያውን ዙር ጥያቄዎቻችንን በዚህ መልኩ ጨርሰናል። ወደ ሁለተኛ ዙር ከማለፌ በፊት ግን ነጥብ አሳውቃለሁ። በመጀመሪያው ዙር መክብብና ራሄል 15 ነጥብ፣ አቶ ዳምጠውና ወይዘሮ ነፃነት 5 ነጥብ፣ ኢየሩሳሌምና መስፍንም 15 ነጥብ። የመጀመሪያው ዙር እንግዲህ ይህን ይመስል ነበረ። ሁለተኛው ዙር እያንዳንዱ ጥያቄ 10 ነጥብ ነው የሚያሰጠው። እኩል ነጥብ አምጥታችሁ ደግሞ ቦነስ ጥያቄ ከተጠየቀ ቦነስ ጥያቄ ስንት ነጥብ ያሰጣል? 25 ነጥብ ያሰጣል ማለት ነው። ስለዚህ አሁን ደግሞ በተራ ባሎችን ወደ ውጭ ሸኝና ከሚስቶች ጋር ቆይታ አደርጋለሁ።
ስምንተኛው ዓመታዊ Empower the Community Weekend ተብሎ የሚታወቀው ዝግጅታችን በዚህ ዓመት ቅዳሜ July 27 ዋሽንግተን ዲሲ Convention Center ሞቅ ደመቅ ብሎ ይውላል። እንግዲህ እንደተለመደው ትልልቅ panel discussions ይኖሩናል። ከ8 በላይ breakout sessions በተለያዩ አርዕስቶች ላይ ይቀርባሉ። ምርትና አገልግሎታቸውን ይዘው የሚመጡ vendor ኦች አሉ። Vend ማድረግ ለምትፈልጉ salemb@empowercw.com ብላችሁ contact አድርጉን። እንዳትቀሩ። ጓደኞቻችሁን፣ ዘመዶቻችሁን፣ ጎረቤቶቻችሁን ሁሉን ይዛችሁ ቅዳሜ July 27 ዋሽንግተን ዲሲ Empower the Community Weekend እንገናኝ።
እሺ፣ ባሎቹ ወደ ውጭ ሸኘን፣ ከእናንተ ጋር ደግሞ ቆይታ ልናደርግ ነው። ግን መጥቼ ያጠገባችሁ አይደል ወይዘሮ ነጻነትን ፈታ ፈታ እንድትይ አንቺ ጋር ደግሞ እስቲ ልምጣና ትንሽ እንጨዋወታለን አይደል? እዚህ ደግሞ የልደታ ጨዋታም ይኖራል። እስቲ ወደ ጥያቄ ከማለፌ በፊት ግን ትዳር እንዴት ነው? ክረምትና ትዳር ምን ይመስላል?
ስራ ባይኖር ትያለሽ።
ክረምት ላይ አይደለም?
አዎ ስራ አሁን እኛ
2 ወር ሙሉ ግን አይከብድም አለመስራት?
ኧረ መልሽ እንደው ባይኖር 2 ወር እረፍት ቢኖር አሪፍ ነው። ግን ያው ሌሊት ነው እኛ የምንወጣው፣ ወይ 11 ሰዓት ነው ሌሊት የምንወጣው ሰርቪስ ለመያዝ።
ሁሌ?
አዎ፣ ማታ 1 ሰዓት ነው የምንገባው እና ያው እሱም ብዛት ደግሞ field ስለሆነ ያው አሁን እግዚአብሔር ይመስገን እችን 2 ወር አብረን ረድቶኛል።
እሱም ስራ የለውም አሁን?
አዎ።
እረፍት ነው።
አታይም ሰውነቴ ፍፍት እንዳለ?
እንጂ ከስተሽ ነበር ከዚህ በፊት።
በክረምት አዎ ክስት ብዬ አጥንቴ ሁላ ወጥቶ ነበር።
ግን በአንድ ያልሆነብሽም ወዲያው ክረምቱ ከገባ ራሱ ገና 3 ሳምንቱ አይደል?
3 ሰዓት ኧረ እኛ ቆየ እኮ ክረምት እኛ ጋር ከገባ ቂሊንጦ ሰኔ ድረስ።
ነው እንዴ? እዛ ቀድሞ ነው የሚገባው።
አዎ አይ ይዘንባል፣ ቂሊንጦ ይበርዳል።
ስለዚህ ቀድሞ ነው የገባው እናንተ ጋር።
አዎ እንደዛ አለ።
እሺ፣ ወይዘሮ ነጻነት ምን ይመስላል?
ትዳር ያው ምልሽ እንደነገርኳችሁ ከ19 ዓመት ስለሆነ almost ጣዕሙን በደንብ አጣጥመን።
አሁን ወደ እየተቆየ ሲሄድ ቤተሰብ ይኮናል ይባላል አይደል?
አዎ በጣም ደስ ይላል። ማለት አዎ በጣም ፍቅር እየጨመረ ነው የመጣው።
መተሳሰቡ ይጨምራል።
በተለይ ልጆች ሲኖሩ ክረምቱንም ያን ያህል ብርዱን አታጣጥሚውም እና specially ደግሞ እኔ ክረምት ሰዓት ላይ ልጆችን ቤት ስለሆኑ እኔ ደስተኛ ነኝ። አሁን ክረምቱ ብዙም ብርዱን feel አላደርግም። ቤት ስገባ ሞቅ ያለ ነው እና ደስ ይላል።
ሞቅ እንዳለ ጠብቀው ቤት ለክረምት ግን የተለየ ነው ይባላል ብዙ ጊዜ ለባለትዳር ቤት በተለይ አይደል?
አዎ ግድ ነው። አዎ።
እሺ ራሄል፣ እሺ
ወይ ክረምት ደስ ይላል፣ ያፋቅራል።
ያፋቅራል።
አዎ።
እንግዲህ ሲመጣ በናፍቆት ነው የሚጠበቀው እናንተ ጋር።
በደንብ።
ወደ መጀመሪያው ጥያቄ አልፋለሁ። የመጀመሪያው ጥያቄ ባለቤትሽ የት እንሂድ ስትዩ አይወድም ነው። ወይዘሮ ነጻነት?
ገበያ አይወድም።
ገበያ
ጫጫታ ያለበት ቦታ ነው።
ብዙ ወንድ አይወድም።
አዎ በተለይ መርካቶ እኔ በብዛት ሄዳለሁ። እሱ በፍጹም አይወድም። ገበያ እንደውም አይወድም።
ስለዚህ ገበያ አይወድም በሚለው ነው የያዘው። ገበያ አይወድም። እሺ ራሄልስ?
እንደዛው ነው።
ገበያ አይወድም።
ገበያ አይወድም። አዎ ብዙ ጊዜ አዎ ራስሽ ሄደሽ አትገዢም ይለኛል።
ገበያ እሺ
ጥሪ ነው እንደዚህ ሰው ሲጠራ ድግስ አይወድም።
ጥሪ፣ ድግስ። እሺ፣ ይህን ያህል ከተመላለስን የመጀመሪያውን ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ ባለቤትሽ የማይረሳው የተሰበረ እቃ ምንድን ነው? ፔርሙስ። እሺ ራሄልስ?
በቃ የፎቶ frame።
የፎቶ frame። እሺ ወይዘሮ ነጻነት?
ምናልባት ፎቶ frame።
የፎቶ frame። እሺ ሶስተኛውና የመጨረሻው ጥያቄ ባለቤትሽ ቤት ውስጥ ምን የለም ሲባል ሊበሳጭ ይችላል?
አስቤዛ ነው።
እሺ አስቤዛ።
አዎ።
እሺ ወይዘሮ ነጻነት?
ሽሮ።
ሽሮ። እሺ ራሄል?
አስቤዛ።
እሺ አስቤዛ። እሺ የመጀመሪያ ዙር ጥያቄዎቻችንን ጨርሰናል። ባሎችን ወደ ውስጥ እንጠራና የእነሱን ምላሽ ደግሞ እንሰማለን። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
አዎ ደስ ይላል። ወደ መጀመሪያው ጥያቄ አልፋለሁ። የመጀመሪያው ጥያቄ ሚስቶችን የጠየቅነው ባለቤትሽ አብዛኛውን ጊዜ የት እንሂድ ስትዩ አይወድም ብለን ነበረ። ስለዚህ ከአንተ ነው የምንጀምረው፣ ያየኸኝ ስለሆነ መሰለኝ።
Okay፣ ጥሪ ቦታ።
አሳይልኝ። እሺ አሁን ወደ እርስዎ ነው የምመጣው።
እኔ ገበያ ነው የማልወደው።
ወይዘሮ ነጻነት አሳይልኝ። እሺ መክብብ?
ድግስ ቦታ ነኝ።
እሺ አሳይልኝ። ገበያ አይወድም ነው ያለችው ራሂል። አንተ ደግሞ ድግስ ቦታ ብለሃል። እሺ ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ ባለቤትሽ የማይረሳው የተሰበረ እቃ ምንድን ነው? እሺ መክብብ?
ብርጭቆ።
ብርጭቆ። እሺ አሳይልኝ። አቶ ዳምጠው?
መፍጫ፣
አሳይልኝ። እሺ
የፎቶ frame።
የፎቶ frame ነው የተባለው።
የኔ እሱ ነው ሰብራችኋል።
ወይዘሮ ነፃነት የፎቶ frame ኡ ላይ ነው።
አዎ።
የፎቶ frame ብለዋል። በቃ እሺ መስፍን።
ይሰበር።
የፎቶ frame።
እሺ ኢየሩስ አሳይልኝ። ወዲያው ነው የመለሰችው ራሱ ፔርሙስ ብላ። ሶስተኛውና የመጨረሻው ጥያቄ ሚስቶችን የጠየቅነው ባለቤትሽ ቤት ውስጥ ምን የለም ሲባል ሊበሳጭ ይችላል ብለን ነበር። ከአቶ ዳምጠው ነው የምጀምረው።
ምግብ ነው እንግዲህ ሌላ።
አሳይልኝ። ሽሮ የለም ከተባለ አይደለም። ይሄኔ ምግብ ነው ምግብማ። ይሄኛው ግን specific ስለሆነ ሽሮ የለም። መስፍን።
የሆነ አስቤዛ አለቀ ስትለኝ ነው የምበሳጭ።
አስቤዛ አለቀ ስትል። እሺ፣ አሳይልኝ ኢየሩስ። መክብብ።
አስቤዛ።
እሺ፣ አስቤዛ አሳይልኝ። እሺ። የመጀመሪያው ዙር ባያችሁት መልኩ ተጠናቀቀና ሁለተኛ ዙር ላይ ደረስን። ሁለተኛ ዙርም በዚህ መልኩ ተጠናቋል። ነጥብ ከማሳወቄ በፊት ግን 7696 TN እያላችሁ የተመዘገባችሁ ኑ እንተዋወቃለን ወይ እንባባል። ከ15,000 ብሩ ሽልማት በተጨማሪ ተወዳጅ የሆነውን ቲሸርታችንን እንዲሁም ደግሞ ማጋችንን ያዝ አድርጋችሁ ትሄዳላችሁ። የዛሬ እንተዋወቃለን ወይ ወይም በዛሬው እንተዋወቃለን ወይ መክብብና ራሄል 25 ነጥብ፣ ወይዘሮ ነፃነትና አቶ ዳምጠው 15 ነጥብ፣ ኢየሩሳሌምና መስፍን 35 ነጥብ። የዛሬው እንተዋወቃለን ወይ አሸናፊዎቻችን መስፍንና ኢየሩሳሌም የ15 ሺህ ብር ተሸላሚዎች ናቸው። አስቤዛ ሀሳብ እንዳይገባችሁ እንዳያሳስብ ከዚህ በኋላ። አቶ ዳምጠውና ወይዘሮ ነፃነት እንዲሁም ደግሞ መክብብና ራሄል እዚህ ድረስ መጥታችሁ በጣም ደስ የሚል ጊዜ ስለሰጣችሁ በጣም እናመሰግናለን። የዛሬው እንተዋወቃለን ነው ይህን ይመስል ነበር። ሌሎች የእሑድ በኢቢኤስ ፕሮግራሞቻችን ይቀጥላሉ። መልካም ቆይታ።